ከዚህ በመቀጠል ደግሞ አሁንም ሊቀ ጠበብት መምህር ሶሎሞን ዋሴ ቅኔ ያቀርቡልናል። ወደ እሳቸው ይሄዳሉ።
ቅኔ ማለት ሐዲስ ምስጋና ማለት ነው። ሁል ጊዜ አዲስ ምስጢር ነው በሊቃውንት አእምሮ የሚፈልቀው። ዳዊት ሰብሕዎ ለእግዚአብሔር ስብሐተ ሐዲስ አለ ነቢዩ ዳዊት። እግዚአብሔርን በሐዲስ ምስጋና አመስግኑት። በእርግጥ ምስጋና ለሚያቀርበው በትሕትና፣ በንጽህና፣ በቅድስና ለሚያቀርበው ምስጋና ሁልጊዜም አዲስ ነው። ቤተ ክርስቲያን ጸልዪ ለሕዝብኪ ኀበ ፈጣሪ ልልና፣ ቤተ ክርስቲያን ጸልዪ ለሕዝብኪ፣ ቤተ ክርስቲያን ብክዪ ለሕዝብኪ ኀበ ፈጣሪ ልልና፣ በይነ አምጽኦ ዓለም ኑፋቄ ሕማመ እኩያን ኮሮና። ቅኔ ማለት ምስጢሩ መገዛት ማለት ነው። በተሰበረ ልብ ወደ ፈጣሪ አልቅሰን፣ በተሰበረ ልብ ወደ ፈጣሪ ቀርበን ተናዘን፣ ባለስልጣኑንም የማይለየውንም በሽታ ከዓለማችንም ከሀገራችንም ያስወግድልን እግዚአብሔር። ወስብሐት ለእግዚአብሔር። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ለሊቀ ጠበብት መምህር ሶሎሞን ዋሴ ቃለ ሕይወት ያሰማልን። እንግዲህ ቅኔውን አቅርበውልናል። አሁንም ከሳሬም ኢንተርናሽናል ሆቴል የሚዘጋጀው የዳግም ትንሣኤ ሁለተኛው ሳምንት መርሃ ግብራችን እንደቀጠለ ይገኛል። መልካም ቆይታ ይሁንላችሁ። ከዚህ በመቀጠል ደግሞ አሁን የምንሄደው ወደ ዝማሬ ይሆናል። የዝማሬው የምታቀርብልን ዘማሪት ሕይወት ወልዴ ትሆናለች። ወደ እሷ እንሄዳለን።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
የሰማይ ደጅ ናት፣ የሰማይ ደጅ ናት፣ በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት፣ የሰማይ ደጅ ናት፣ የሰማይ ደጅ ናት፣ በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። የመላእክት ሥርዓት ያለባት መቅደሱ ጠርቷታል በስሙ፣ ሰርቷታል መንፈሱ። በእርሷ አለና እግዚአብሔር የምታበቃ ናት ለመንግሥቱ ክብር። በደሙ ቤዛነት ታንጻለችና እርሷ ናት የዕረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እርሷ ናት የዕረፍት የሕይወት ጎዳና። የሰማይ ደጅ ናት፣ የሰማይ ደጅ ናት፣ በእውነት ይህቺ ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። ግድግዳዋ ውሃ ደም ነው መሰረቷ፣ ኢየሱስ ክርስቶስ ራስ ጉልላቷ። ማህሌት ሰዓታት ቅኔ ውዳሴ ሰርታ ያለቀች በእሳቱ ላንቃ ዶግማ ቀኖናዋን ትውፊቷን ጠብቃ መዓዛ ቅዱሳን የምናሸትባት አንዲቱ ሃይማኖት መጽሐፍ የገለጣት በደሙ ቤዛነት ታንጻለችና እሷ ናት የዕረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እሷ ናት የዕረፍት የሕይወት ጎዳና። የሰማይ ደጅ ናት፣ ሰማይ ደጅ ናት። በእውነት ይህች ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። የኃጢአት ስርየት መለመኛችን ወደ ሰማዩ ቤት መግቢያ በራችን በእርሷ አለና እግዚአብሔር የምታበቃ ናት ለመንግሥቱ ክብር። በደሙ ቤዛነት ታንጻለችና እሷ ናት የዕረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እሷ ናት የዕረፍት የሕይወት ጎዳና። የሰማይ ደጅ ናት፣ ሰማይ ደጅ ናት። በእውነት ይህች ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። ግድግዳዋ ውሃ ደም ነው መሰረቷ፣ ኢየሱስ ክርስቶስ ራስ ጉልላቷ። ማህሌት ሰዓታት ቅኔ ውዳሴ የምንሰማባት የመላእክት ቅዳሴ በደሙ ቤዛነት ታንጻለችና እሷ ናት የዕረፍት የሕይወት ጎዳና። በደሙ ቤዛነት ታንጻለችና እሷ ናት የሕይወት ጎዳና። የሰማይ ደጅ ናት፣ ሰማይ ደጅ ናት። በእውነት ይህች ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት። የሰማይ ደጅ ናት፣ ሰማይ ደጅ ናት። በእውነት ይህች ስፍራ የምታስፈራ ናት። ቅድስት ቤተ ክርስቲያን የሰማይ ደጅ ናት።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ለዘማሪት ሕይወት ወልዴ ዝማሬ መላእክትን ያሰማልን። አሁንም ከሳሬም ኢንተርናሽናል ሆቴል የተዘጋጀው የብርሃን ልጆች ልዩ የትንሣኤ መርሃ ግብራችን እንደቀጠለ ይገኛል። አሁንም በድጋሚ አብራችሁን ቆዩ። እንግዲህ የብርሃን ልጆች ከተጀመረ 4 ወራትን አስቆጥሯል። ከታህሳስ 5 ጀምሮ ላለፉት 4 ወራቶች በኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ መርሃ ግብራችንን ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት ስናቀርብ ቆይተናል።
ላለፉት 4 ወራት እምነትን በተግባርና የቅዱስ ያሬድ ድምጽ በሚለው መርሃ ግብራችን የተለያዩ እንግዶችን እያቀረብን የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች የተሻለ ግንዛቤ እንዲኖራቸው፣ መንፈሳዊ ሕይወታቸው የጠነከረ የበረታ እንዲሆን በማድረግ የበኩላችንን ድርሻ ስንወጣ ቆይተናል። እንግዲህ በመንፈሳዊ ቴሌቪዥን መርሃ ግብር ውስጥ ከባዱና ፈታኙ ነገር ለመርሃ ግብሩ የሚሆን ስፖንሰር ወይም ደግሞ የሚደግፍ ማግኘት አንዱ አስቸጋሪ ነው። በዚያ አጋጣሚ ግን ላለፉት 4 ወራቶች ከፍተኛ ስፖንሰራችን የነበረው ዮድ አቢሲኒያ አስጎብኚና የጉዞ ወኪል ነው። እንግዲህ ባለፉት 4 ወራት ውስጥ ወደ 100,000 ብር የሚሆን ስፖንሰር አድርጎን ለኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ገቢ አድርገናል። በዚህ አጋጣሚ ለአቶ ትእዛዙ ኮሬ ምስጋናዬን አቀርባለሁ። ሌላው ይህን መርሃ ግብር በማገዝ በመደገፍ እንዲሁም የመጀመሪያችን እንግዳ የነበሩት ቀኝ አዝማች ኃይሉ ቃለወልድ እንግዳም ከመሆን ባሻገር ለልደት ለነበረ መርሃ ግብርም የ10,000 ብር ድጋፍ አድርገውልን እንግዲህ መርሃ ግብራችን እዚህ ደረጃ እንዲደርስ ትልቅ ምክንያት ሆነዋል። ይህን መርሃ ግብር በሀገር ውስጥም በመላው ዓለም የምትከታተሉ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ አንድ የምነግራችሁ እውነት ምንድን ነው? የኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ገና 3 ዓመቱ ነው። ብዙ መሻሻል ያለበት፣ ያላደገ፣ ብዙ ስራዎች የሚጠብቁት የቴሌቪዥን ጣቢያ ነውና የብርሃን ልጆች እንደ አንድ ቤተሰብ፣ እንደ አንድ አጋር የበኩላችን ድርሻ እየተወጣ ነው። ዘማሪያንን፣ መምህራንን በማስተባበር እዚህ ደረጃ ላይ እንዲደርስ ሆኗል። ግን በዚህ አጋጣሚ የምነግራችሁ በተለይም አቅሙ ያላችሁ፣ ባለጸጋ የሆናችሁ፣ እግዚአብሔር አብዝቶ የሰጣችሁ ይህ መርሃ ግብር በመደገፍ ረገድ እንድታግዙን በዚህ አጋጣሚ መልእክቴን አስተላልፋለሁ። ሶስት አይነት ፓኬጆች አሉን። አንደኛው እንግዲህ ፓኬጆቻችንም ስንቀርጽ መንፈሳዊነትን የያዘ መልእክት እንዲያስተላልፉ ተደርጎ ነው። ቸር የሚል የስፖንሰር ፓኬጅ አለን። 15 ሺህ ብር በመክፈል በግለሰብ ደረጃም በድርጅት ደረጃም በክርስትና ስማችሁም ስፖንሰር ማድረግ እንደምትችሉ በዛ አጋጣሚ መግለጽ እወዳለሁ። ሁለተኛ ደረጃ ደግ የሚል 10 ሺህ ብር በመክፈል ስፖንሰር በማድረግ አሁንም በድርጅትም በግለሰብም በክርስትና ስማችሁ ማድረግ ትችላላችሁ። ሶስተኛው 5,000 ብር በመክፈል ደግሞ ቅን የሚል በድርጅትም በግለሰብ ደረጃ ስፖንሰር በማድረግ በዚህ አጋጣሚ ፕሮግራማችን ወደ እናንተ እንዲደርስ የበኩላችሁን አስተዋጽኦ እንድታደርጉ በዚህ አጋጣሚ ጠይቃለሁ። እንግዲህ ከዚህ በፊትም በልደት መርሃ ግብራችን ላይ ገልጬዋለሁ። የቴሌቪዥን መርሃ ግብር በጣም ውድ ነው። የ production ወይም ደግሞ ለቴሌቪዥን ቀረጻና ለ editing የሚያስፈልገን ገንዘብ በየወሩ ከ50 ሺህ ብር ያስፈልገናል እና ይህን ገንዘብ ካላገኘን አሁኑ ወደ እናንተ መድረስ አንችልም። የዚህን መርሃ ግብር ደግሞ ስፖንሰር ያደረጉልን በአሜሪካን ሀገር የሚገኙት ቆሞስ አባ ሚካኤል ፍቅሬ ናቸው። እሳቸውንም አመሰግናለሁ። ከዚህ በመቀጠል እንግዲህ ዛሬ በዚህ በሳሬም ኢንተርናሽናል ሆቴል በተዘጋጀው ልዩ የትንሣኤ መርሃ ግብራችን ላይ ተገኝተው ዝማሪያቸውን ያቀረቡ፣ ከዚህ በፊትም እየመጡ በዝማሬ የሚያገለግሉን ጓደኞቻችን፣ ወንድሞቻችን፣ እህቶቻችን እንኳን አደረሳችሁ ይሏችኋል። እንግዲህ ከዚህ በፊት በየአውደ ምሕረቱ በየቤተ ክርስቲያኑ እየተዘዋወሩ ሲያገለግሏችሁ ቆይተዋል። ዛሬ ደግሞ በብርሃን ልጆች የቴሌቪዥን መርሃ ግብር ዝማሬ ሲያቀርቡ ቆይተዋልና እስቲ እንኳን አደረሳችሁ ይበሉ። ስለ ብርሃን ልጆችም የሚያስተላልፉት መልእክት ካለ እድል እሰጣለሁ። እስቲ የመጀመሪያው ተባባሪያችን መምህር መስፍን ነው። ከሱ ጀምራለሁ።
ቅድሚያ ይህንን ፕሮግራም በመከታተል ላይ ያላችሁ፣ በሀገር ውስጥም ከሀገር ውጭም ያላችሁ ሁሉ እንኳን ለብርሃነ ትንሣኤው በሰላም በጤና በፍቅር አደረሳችሁ እላለሁ። እንግዲህ የብርሃን ልጆች መርሃ ግብር ከተጀመሩ ወራቶች አስቆጥረዋል። ይህ ፕሮግራም የቤተ ክርስቲያናችንን የቴሌቪዥንን ጣቢያ ከፍ ለማድረግ በመመካከር እየሰራን እንገኛለን። ስለዚህ ሁላችሁም ይህን የቴሌቪዥን ጣቢያ ፕሮግራም እንድትደግፉ፣ እንድታግዙ ጥሪያችንን እናስተላልፋለን። ሌላው በዚሁ አጋጣሚ እንደ ቤተ ክርስቲያን አገልጋይነቴ ማስተላልፈው ወቅታዊ ዓለምን ሁሉ ያስጨነቀ ጉዳይ አለ። መጽሐፍ ቅዱስ እንደተናገረው በዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ እንዳለ መድኃኒታችን ኢየሱስ ክርስቶስ በያላችሁበት ስፍራ ልባችሁ አይታወክ፣ ልባችሁም ለእግዚአብሔር ስጡ፣ አትታወኩ፣ አትረበሹ፣ እግዚአብሔርን ተስፋ አድርጉ፣ በእግዚአብሔር እመኑ፣ እግዚአብሔር ይህንን ክፉ ጊዜ ያሻግራል። በዓሉ የሰላም የደስታ ይሁንላችሁ እላለሁ።
እንግዲህ በብርሃን ልጆች የቴሌቪዥን መርሃ ግብር በማስተዋወቅም በዝማሬም ከሚያገለግሉ ዘማሪያን መካከል በዝማሬዎቿ የምታውቋት ሲስተር ህይወት ተፈሪ አለች። ሲስተር ህይወት እንኳን አደረሳችሁ በያቸው እስቲ።
እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ አደረሰን። ከመጣብን ወረርሽኝ እግዚአብሔር ያውጣን። ሁላችንም በንስሐ ወደ እግዚአብሔር በመቅረብ ከተመለስን እሱ ይታደገናል። ይህን የምንፈራውን ነገር ሁሉ ከኛ ያስወግድልናል። ሁላችንም ወደ እግዚአብሔር በመቅረብ ከመጣብን መቅሰፍት ሁሉ እንድንከለል ፈቃዱ ይሁንልን። አመሰግናለሁ።
ሌላኛው ዘማሪ ዲያቆን ይትባረክ ተገኝ እንግዲህ በዝማሬ በደንብ እናውቀዋለን። እስቲ እንኳን አደረሳችሁ በላቸው።
እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል አደረሳችሁ አደረሰን ለማለት እወዳለሁ። በመላው ዓለም እንዲሁም በአገራችን በኢትዮጵያ የተከሰተውን አስከፊ ጊዜ በጸሎትና በትዕግስት እንድናልፈው አምላካችን እግዚአብሔር ይርዳን። እንዲሁም በዚህ አገልግሎት ላይ እጅግ የምትደክሙ ወንድሞችና እህቶች፣ የብርሃን ልጆች፣ የቴሌቪዥን ፕሮግራም አዘጋጆች በእውነት ልትመሰገኑ ይገባል። በርካታ ልፋት እንዳለውና ድካም እንዳለው ይገባናል። በመላው ዓለም የምትገኙ አቅሙ ያላችሁ፣ ጸጋውን ሀብቱን የሰጣችሁ የቤተ ክርስቲያን ልጆች፣ የተዋሕዶ የቁርጥ ቀን ልጆች ይህንን መርሃ ግብር እንድትደግፉና መርሃ ግብሩ እጅግ አስተማሪ ስለሆነ እንደምታዩትም እያያችሁትም እንዳለው አስተማሪ ትልቅ መርሃ ግብር ስለሆነ ይህንን መርሃ ግብር እንድትደግፉ ለማለት እወዳለሁ። ሀገራችንን ኢትዮጵያን ጽኑ ሰላም አድርጎ አምላካችን ይጠብቅልን፣ ቸር ያገናኘን። መልካም አውደ ዓመት፣ መልካም በዓል ለማለት እወዳለሁ።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ዛሬ እንግዲህ በትንሣኤ መርሃ ግብራችን ላይ በዝማሬ ለማገልገል ከመጡ ዘማሪያን መካከል ዘማሪት ህይወት ወልዴ አንዷ ናት። ህይወት እንኳን አደረሰሽ በይን እስቲ።
አሜን። እንኳን አብሮ አደረሰን። በመላው ዓለም የምትገኙና እንዲሁም በሀገር ውስጥ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ አደረሰን እላለሁ። እግዚአብሔር ይሄን የመጣብንን ወረርሽኝ አሳልፎ ደግሞ እንዲሁ ለምስጋና ተገናኝተን እግዚአብሔርን የምናመሰግንበት ጊዜ እንዲመጣ ሁላችንም እግዚአብሔርን እንድንለምን አሳስባለሁ። እግዚአብሔር ይስጥልኝ። መልካም በዓል።
ሌላው አሁንም በዝማሬ ከምታገለግለን እህታችን ዘማሪት መቅደስ መኮንን ናት። እንግዲህ ዘማሪት መቅደስ መኮንን የብርሃን ልጆች የቴሌቪዥን መርሃ ግብር ሲጀመር መርሃ ግብሩንም በማስተዋወቅ ስታግዘን ነበር። ዛሬም በዝማሬ ከኛ ጋር ናት። እንኳን አደረሰሽ መቅደስ።
አሜን። እንኳን አብሮ አደረሰን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንኳን ለብርሃነ ትንሣኤው በሰላምና በፍቅር አደረሳችሁ።
እንግዲህ አሁንም ቆይታችን እንደቀጠለ ነው። ሌላው እንግዲህ በቅዳሴው በዝማሬው የምናውቀው ሊቀ ዲያቆን ነቢዩ ሳሙኤል ዛሬም ደግሞ በትንሣኤ መርሃ ግብራችን ላይ ተገኝቶ በዝማሬ አገልግሎናል። እንኳን አደረሰ ነቢዩ።
እንኳን አብሮ አደረሰን። በቅድሚያ በመላው ዓለም ሆናችሁ የብርሃን ልጆችን ፕሮግራም የምትከታተሉ የእግዚአብሔር ቤተሰቦች እንኳን አደረሰን፣ እንኳን አደረሳችሁ። ይህን የቲቪ ፕሮግራም በያሉበት ሆነው እንዲከታተሉት ሁላችንም በእውቀታችሁ በገንዘባችሁ እንድትረዱ ስል በእግዚአብሔር ስም እጠይቃለሁ። እንዲሁም በዓለም ላይ በእኛም ሀገር ላይ የተጋረጠውን ክፉ ወረርሽኝ እግዚአብሔር ከሀገራችን እንዲሁም ከዓለሚቱ ላይ ጠራርጎ እንዲያስወጣልን ስል ወደ እግዚአብሔር እንጸልያለን።
እንግዲህ አሁንም ቆይታችን ይቀጥላል። እዚህ ፊት ለፊታችን የምታዩቸው በዋሽንት አቦ ገብሬ፣ በክራር ዘውዱ አማረ እንዲሁም በመሰንቆ ደግሞ እንዳልክ አዱኛ እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተሰሩ በርካታ መዝሙሮች እጃቸው ያረፈባቸው የዜማ መሳሪያ ባለሙያዎች ናቸው። በእውነት ዛሬም እዚህ ሳሬም ኢንተርናሽናል ሆቴል መጥተው ሙያቸውን አበርክተዋል። ላለፉት በርካታ ዓመታት ቆጥሬ የማልጨረሳቸውን ዓመታት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያገለገሉ የዝማሬ ካሴቶችን፣ ሲዲዎችን በቤት እንድናደምጥ ያደረጉ ናቸው። እነሱም በመወከል ደግሞ በጣም የምናውቀው በክራር ጣቶቹን በማዝመት በምስጋና ላይ በሚታወቀው ዘውዱ አማረ እንኳን አደረሳችሁ ይላቸዋል።
አመሰግናለሁ። እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ትንሣኤ በሰላም አደረሳችሁ አደረሰን እላለሁ። በአሁኑ ሰዓት ዓለምን ሀገራችንን ጨምሮ እያስጨነቀ ያለውን ወረርሽኝ እግዚአብሔር አምላክ በክቡር መስቀሉ ራስ ራሱን ቀጥቅጦ ከእግራችን በታች ይጣልልን። የቀደመውን ክብራችንን አንድነታችንን እግዚአብሔር ይመልስልን። በሃይማኖት የቆምን የጸናን ያድርገን። እግዚአብሔር ይስጥልን። እንኳን አደረሳችሁ።
ከኢትዮጵያ ኦርቶዶክስ ተዋሕዶ የቴሌቪዥን ጣቢያ ጋር በመተባበር ዘወትር እሁድ ከረፋዱ 5 ሰዓት እስከ 6 ሰዓት የሚቀርበው የብርሃን ልጆች የቴሌቪዥን መርሃ ግብርን እንድትከታተሉ፣ እንድታግዙ፣ እንድትደግፉ መልእክቴን አስተላልፋለሁ። እንደሚነቃ ተነሳ በማለት ትንሣኤውን አውጆልናል፣ ነግሮናል። እንግዲህ ይህንን መርሃ ግብር በማገዝ በመደገፍ ለተባበራችሁን፣ በዚህ አጋጣሚ ይህ መርሃ ግብር ለደገፉት ለቆሞስ አባ ሚካኤል ፍቅሬ በአሜሪካን ሀገር ነው የሚገኙት፣ ለታሪክ ዲኮር፣ ለሳሬም ኢንተርናሽናል ሆቴል ምስጋናዬን አቀርባለሁ። ዝማሬው ይቀጥላል።
ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን።
ቤተ ክርስቲያን